ኤፍራታ ያሰበችውን እያሳካች ነው። ቤዛ በናታን ላይ መስተፋቅር ልታሰራበት ነው። ቤዛ ያሰበችውንም ለማሳካት መድኃኒቱን በጓደኛዋ ምክንያት አስመጥታለች። ጓደኛዋም ፍርፍር ሰርተሽ አብሊው፣ እንዲሁም መብላት ያለባቸው አንቺና እሱ ናችሁ ብላታለች። ያንን ለመስራት ማር ቤት ገብታ ነበር። ገነትን ዛሬ እኔ ለባሌና ለእኔ ቁርስ መስራት አለብን ስትላት ገነት ምንድን ነው ያለችት? እኔ በጧት ተነስቼ በብርድ ሰርቻለሁኝ፣ አሁን ምንድን ነው የምትይ ብላ ተቆጣይ። ታዲያ ምንድን ነው የሚያስቆጣሽ? እኔ የቤቱ ባለቤት እስከሆንኩ ድረስ እኔ ነኝ እንጂ እማዝሽ ልትገለመጭኝ አይገባም ብላ ተቆጣቻት። ስትቆጣትም በቃ ችግር የለም የምፈልጊውን ነገር አዘጋጅልሻለሁ በማለት ዝም አለች። አገኔ የምትፈልገውንም አዘጋጀችላት። ፍርፍሩንም ሰራች። ናታን ወደ ውጭ ሲወጣ ቁርስ መብላት አለብን ቁርስ ሰርቻለሁ ስትለው ጥሏል ሊወጣ ሲል በግዴታ አምጥታ ቁጭ አረገችው። ፍርፍሩን ለመብላትም ቁጭ ብሏል። እውነት ፍርፍሩን በልቶ ናታን መስተፋቅር አስነክተው ከኤፍራታ ይርቅ ይሆን? የተሰራው መስተፋቅር expired እንዳለውም ነግራታለች። ጓደኛው በስንት ጊዜ ስትላት እስኪ ቆይማ እርግጠኛ አይደለሁም ብላታለች። መስተፋቅር አስነክተው expired ከሆነ በኋላ ወደ ኤፍራታ ይመለስ ይሆን ወይስ መስተፋቅሩ ከነካው በኋላ ከቤዛ ጋር ይቀጥላል? እናንተስ ምን ትላላችሁ? ኤፍራታ የፈለገችውንና ያሰበችውን እያሳካች ነው። ወንድሟንና ጺን አብራ በአንድ ቁጭ ብለው ተወያይተዋል። ምን ማድረግ እንዳለባቸው ምን መሆን እንዳለባቸውም ተነጋግረዋል። ያለውን የተፈጠረውን እዛ ሂዳ ስትሰቃይ የነበረውን ሁሉን ነገር አውርታቸዋል። ስለ ያፌት ትክክለኛው ማንነት አውቃለች። ቤት ውስጥ ሂዳ ትክክለኛ ድራማ እንደመስራት እንዳለባትና ቤት ውስጥም ከጥላቶቿ ጋር መመሳሰል እንዳለባት ኤፍራታ ማስጠንቅቃታል። ይህንን ስራ በጥንቃቄ መስራት እንዳለባቸውም ተወያይተዋል። እንግዲህ ወደ ቤት ሂዳለች። ሉሊትም የዛ እነሱ የድራማው ተባባሪ እንደሆነችም ታውቃለች። ምን ማን ምን እንደሚያደርግ ቤት ውስጥ እየተከታተለ ለኤፍራታ ትነግራታለች። ገነት ይህንን ሁሉ ነገር አታውቅም። ልጇ ካልነገራት ወይንም ኤፍራታ አንድ ቀን ካልነገረቻት ገነትም እዛ ጋር በመተባበር ናታንን የሆነ እንደማድረግ፣ ምክንያቱም የልጄን አጥፊ ነው ልጄን በድሏታል ብላ ስለምታስብ የሆነ ነገር ለማድረግም ታስባለች። ስለዚህ ገነት መስማት አለባት ማለት ነው። ናታንም እነሱ ስላሰቡትና ማድረግ ስላለባቸው ነገር አልነገሩትም። እነሱ ሶስታቸው ብቻ ናቸው የተነጋገሩ። ነገር ግን አስጠንቅቀዋለች። ለያፌት ምንም አይነት ነገር አምኖ ስለ ኤፍራታ መንገር እንደሌለበትም ነግረዋለች። ምናልባት አርፎ ከተቀመጠና ስለ እሷ ማንነት ካላወራው ጸጥ ካለው ኤፍራታ ያሰበችው ሊሳካላት ይችላል። ነገር ግን አሁንም ናታን ያፌትን አምኖት ሚስጥር የሚያወራው ከሆነ አደጋ ላይ ይወድቃል ብዬ አስባለሁ። የናታን ጓደኛ ከአሁን በፊት በያፌት ምክንያት እስር ቤት በውሸት አሳስሮትና ለ8 ዓመት አስፈርዶበት የነበረው አሁን ወጥቷል። አሁን ግን በማንነቱ ቆፍጠን ብሎ እኔ ካሁን በኋላ ከገባሁም ይዤ ነው ካልገባሁም እኔው ራሱ እጋፈጥሃለሁ በማለት ክም ደውሎ አውርቶታል። ሲያወራውም በጣም አስፈራርቶታል። ናታንን እንዳትተማመን ብሎ በጣም በታለ ነገር ግን እሱ መጋፈጥ እንዳለበትና ምን ማድረግ እንዳለበትም አስቦ እኔ ካሁን በኋላ አልወድቅም በማለት በናታን በጓደኛ እንዳትመጣ ብሎ ተናግሮታል። ያፌትን ላይ ጆሮ ላይ ዘግቶበታል። ያፌትም ተናዶ ጸጥ ብሏል። እንግዲህ ቢንያምን ለመግደል ወይም የሆነ ነገር ለማድረግ ያፌት አቅዷል። አሁን እዚህ ጋ ቢንያም ትክክለኛውን እሱን ያሳሰረውን ሰውዬ ያፌት ማንነት ለናታን ካልነገረው በራሳቸው ጥላታቸው ማን እንደሆን ካወቁ ሁለቱም አብረው ሊጋፈጡት ይችላሉ። ነገር ግን ሁለቱም ችግራቸውን ብቻ በደላቸውን እያወሩ የጠላታቸውን ማንነት አብረው የማይወያዩና የማይነጋገሩ ከሆነ በጎን አንደኛው ይጠቃል፣ ወይ ናታንን ወይ ቢንያምን ያጠቋቸዋል ብዬ አስባለሁ። ኤፍራታም ለወንድሟ ሁለቱንም ሉሊትንም ሆነ እንዲሁም ደግሞ ያፌትን ስለማያውቃቸው አጋጣሚ እንኳ መንገድ ላይ ቢያገኙት ነው የሆነ ችግር ቢደርስ በማሰብ ፎቶቸውን አሳይተዋል። ነገር ግን ሁለቱንም አውቋቸዋል። ያፌትንም አውቆታል። እንዲሁም ደግሞ ሉሊትንም ከአሁን በፊት ከአንድ ወር በፊት አግኝቻ ነበር በማለትም ተናግሯል። ሉሊትም እናቱ ላይ ፎክራበት ነበር ገኔ ላይ ገኔን በልጅሽ እያለ ታስፈራራታለች። ሁልጊዜም በልጇ ታስፈራራታለች። ነገር ግን በልጅ ከመጣሽ እማታቂ ገነት ሆንብሻለሁ በማለት እሷም ጮኻባት ነበር። ነገር ግን አሁን እዚህ ጋር ሉሊት በጣም ግራ ተጋብታለች። ምክንያቱም እዚህ ጋር አንደኛ ነገር ኤፍራታ አስፈራርታታለች በስልክ ደውላ እኔ ከኋላሽ በየትኛውም ቦታ እከታተልሻለሁ ብላታል። እዚህ ጋር ደግሞ ገነት ከዛይ ከምትጠያት ወይም ከምትፈሪያት ሴትዮ በላይ እኔ በልጄ ላይ ከመጣሽ ከዛች እንደምብስ እወቂ ብላታለች። ሁለቱም እያስፈራራ ነው። እዚህ ጋር ማንም ከጎኗ የለም። በጣም ፈርታለች ሉሊት።
ስለዚህ ኤፍራታ በደንብ ስራዋን ትሰራለች። እሷን እያስፈራራቻት እቤት ማድረግ ያለባትን እንዲሁም ደግሞ በያፌት ላይ የሆነ ያልሆነ ነገር እንድታደርግ እንዲሁም ደግሞ የያፌትን ቦታ ልጆቹ የታገቱበትን እዛ ጋ ወጣቶቹ የሚደፈሩት ያሉበትን ቦታ በስርዓት እንድትመራትና የሆነ information እንዲሰጣት እሷን በማስፈራራት የማድረጉ እድል አላት ኤፍራታ። ቤዛ አሁን በእሷ እያሰበች ያለው መስተፋቅር አሰርታ ከዛ በኋላ ከእሷና ከእሱ ውጭ ማንንም እንደማያስብና ከአሁን በኋላ ኤፍራታ የምትባል ሴትዮ በህይወቱ አትኖርም፣ እሷንም አያስባትም ብላ በጣም ደስ ብሏታል። ነገር ግን እሷ ያሰበችው እቅዷ እውነት ይሳካለት ይሆን? ናታን መስተፋቅር ከተደረገበት በኋላ ኤፍራታን አያስባት ይሆን? ያሰበችው ይሳካላት ይሆን ወይስ ይቺኛዋ ጓደኛዋ ራሷ የራሷን እቅድ ይዛ ነው እዚጋ የመጣችው? የራሷን የሆነ ነገር ለማድረግ እሷን ፈልጋ ነው፣ ከራሷ ከቤዛ የሆነ ነገር ፈልጋ ነው። እናንተስ ምን ትላላችሁ? ምክንያቱም እዛ ቤት ብዙ ሰዎች ይመጣሉ፣ ነገር ግን ከኋላቸው የሆነ ነገር አላቸው፣ የሆነ ጥቅምን ፈልገውና የሆነ ነገር ለማድረግ ስለሆነ የሚመጡት ማለት ነው። ኤፍራታ ብዙን ነገር አውቃለች። የአባቷንም ገዳይ አውቃለች። ከየነናታንም ቤት የገዛውን ሁሉን ነገር አውቃለች። የማታውቀው ምንም አይነት ነገር የለም። ነገር ግን እዚህ ጋር መረጃ መያዝ እንዳለባቸው እንዲሁም ደግሞ ያፌትና ሉሊትን ብቻ ስላወቅን በምንም አይነት ተአምር በፖሊስም ሆነ በሆነ ነገር ማስያዝ አንችልም። ስለዚህ ያለውን ነገር ከኋላ ሆነን መከታተል አለብንም ብላለች ወንድሟ እና እንዲሁም ደግሞ ከቤታቸው ውስጥ እነሱ ጋር በመመሳሰል ያለውን information እንድትከታተልላት፣ ወንድሟ ደግሞ ከጓደኞቹ ጋር ሆኖ ከያፌት ጋር የተለያዩ መረጃዎችን እንዳመጣላት እንዲሁም ደግሞ ያፌት ያስከተላቸውን የእሱን የሚያሰራቸውን ሰዎች የተለያየ ነገር አጥንቶ እንዲያመጣላትም አድርገዋል። እንዲሁም ደግሞ ወንድሟን እናቷ እንደሆነች ስለማታገኒ እናተ ማትመጣ ከሆነ እዚህ ቤት በቃ መረጃ የምንሰበስብበት ይሆናል ብለዋል። ወንድሟን በደስታ እሺ ምንም ችግር የለም፣ አንቺ የፈለግሽው ነገር ይሆናል፣ አንቺን የማይነካቢ ነገር፣ አንቺ ምንም ነገር የማትሆኒበት ነገር ይሆን እንጂ እኔ ከማንኛውም ነገር ከጎንሽ ነኝ ብሏታል ዳጊ። ምክንያቱም ያው የእናት ልጅ አይደለም። ያፌት አሁን ግራ ገብቶታል። እዚህ ጋር ብዙ መረጃዎች ወጥተውበታል። የት እንዳለች እሷን መፈለግም ባይችልም ኤፍራታ የት እንዳለች አያውቅም። እዚህ ጋር ያም ከታሰረበት ለ8 ዓመት ታስሮ ነገር ግን ከዛ በፊት ተፈቷል። ብዙ መረጃዎች እየወጡበት ነው። እንዲሁም ደግሞ በእሱ ህይወታቸው የተበላሸ በጣም ብዙ ሰዎች አሉ ብሏል የኤፍራታ ወንድም። ስለዚህ ከነሱ እራሱ አምጥቼ እኛን እንዲተባበሩን ማድረግ እችላለሁ ሲላት ኤፍራታ አይ አንፈልግም ነው ያለው። ምክንያቱም እነሱም መስለው እኛን የሚያጠቁ ሰዎች እንዲገቡብንና ሌላ ችግር እንዲፈጥሩብን አልፈልግም ብላለች። ነገር ግን እርግጠኛ ነኝ የኤፍራታ ወንድም ቢንያምን ያውቀዋል ብዬ አስባለሁ። በመካከላቸው ቢንያምን ቢያመጣው ጥሩ information ይሰጣቸዋል። እንዲሁም አግዟቸው ጥሩ ስራዎችን እንዲሰሩ አብረው ያፌትን የማጋለጡ እድል ይኖሯቸዋል ብዬ አስባለሁ። በቀጣይ ክፍል ምን የሚከሰት ይመስላችኋል? ቤዛ እቅዷ ይሳካላት ይሆን? ገነት ልቧ እንደተንጠለጠለ ትቀር ይሆን ወይንስ ያስረዷት ይሆን? ኤፍራታ እሷ ቤት መሆኗን፣ ኤፍራታ የገነት ልጅ መሆኗን እስከ መቼ ደብቀዋት ይኖራሉ? የዛሬ ይህን ይመስላል። አስተያየት ካላችሁ አስተያየት ያስቀምጡልኝ። በያላችሁበት ሰላማችሁ ይብዛልኝ።